የብዙዎች ጥያቄ ጸጉራችንን በጣም ይረግፋል፣ በጣም ደረቅ ነው፣ እንዲሁም ደግሞ ይሰባበራል የሚለው ነው። እና በእርግጠኝነት ግን እነዚህ ነገሮች ቢያንስ ለ3 ወራቶች ብትጠቀሙት በእርግጠኝነት ውጤታማ ትሆናላችሁ። አዲስ challenge ጀምሬያለሁ እና ቻሌንጁ እኔንም ያበረታኛል በዚህ አጋጣሚ፣ ምክንያቱም challenge ሳይኖር ጸጉራችሁ ራሱ የሆነ የሚያነቃቃችሁ ነገር ሲኖር ትሰራላችሁ፣ ማያነቃቃችሁ ነገር ሲኖር ደግሞ ችላ ትሉታላችሁ። እና እኔም ሰሞኑ በጣም ትቼው ነበር፣ ጸጉሬ ስብርብር ብሎ ነበር። በዚህ challenge ተሳተፉ። በእርግጠኝነት በዚህ challenge ለ3 ወር challenge ይዛለውና ምናልባት ውጤታማ እንሆናለን። በእርግጠኝነት እኔ የምጠቀመውን ከተጠቀማችሁ እኔም ደግሞ እበረታለሁ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በተለይ ሽበት ላለባችሁ እንዲሁም ደግሞ ጸጉራችሁ በጣም ለሚሰባበርባችሁና ቢያንስ ወዙ ከለሩ እንዲያምር ይረዳችኋል። በእርግጠኝነት በቋሚነት ያጠፋላችኋል ብዬ አስባለሁ። እናንተ ግን ሳታቋርጡ የምትጠቀሙ ከሆነ ማለት ነው። ነገር ግን ለአንድ ጊዜ ዝም ብላችሁ ለአንድ ጊዜ ተጠቅማችሁ በአንድ ጊዜ ለውጥ የለም እና ለ3 ወር challenge ይዤ ያለው አዲስ challenge እና ቪዲዮውን ስትገቡ like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ subscribe አድርጉ፣ አበረታቱኝ ማለት ነው። እናንተ ስታበረታቱኝ እኔም እበረታለሁ እና እዚች ጋር የተጠቀምኳቸው ግብአቶች ቁርንፍድ፣ ትንሽዬ ቁርንፍድ ተጠቅሜያለሁ፣ ትንሽዬ ጥቁር አዝሙድ እንዲሁም ደግሞ አንድ ጥንጥዬ አንድ የተሰበረ rosemary ማለት ነው። እና እነዚህ ግብአቶች ከሌላችሁ እናንተ ከሶስት አንዱ ካላችሁ መጠቀም ትችላላችሁ። ነገር ግን ሁሉም ግብአት ካላችሁ በዚህ መልኩ መጠቀም ትችላላችሁ። ቢያንስ አንድ ቀን የተሰራው ለ3 ቀን ይሆናችኋል በእርግጠኝነት። እና እዚች ጋር አንድ ላይ ካደረግኩ በኋላ ጥቁር አዝሙዱና ቁርንፍዱን በአንድ ላይ እንፈጨዋለን ማለት ነው። እዚች ጋ አሁን ፈጭቼ ፈጨውት። ከፈጨው በኋላ ድስቴ ላይ ገለብጠዋለሁኝ። ቢያንስ የሚበቃችሁ አክል ውሃ ትጨምሩበታላችሁ። ለ3 ቀን የሚሆናችሁ፣ ለ3 ቀን ወይም ደግሞ ለ2 ቀን የሚሆናችሁ አክል። እዚች ጋር rosemary ውን በዚህ መልኩ ቀንጥሼ ጨምሬዋለሁ። በዚህ አጋጣሚ fresh rosemary ከሌላችሁ ደረቁ ካላችሁ ደረቁን መጠቀም ትችላላችሁ። ያላችሁን መጠቀም ትችላላችሁ። ግዴታ fresh መሆን የለበትም። እዚች ጋ አሁን የሚበቃኝን ውሃ ጨመርኩበት። ውሃውን ትንሽ አንሶኝ ነበር። እዚች ጋ አምጥቼ ጨመርኩበት እና ከዛ በኋላ ቢያንስ ለ15 ደቂቃ ወይም ደግሞ ለ10 ደቂቃ እስቶፋችሁ ምን አክል ሙቀት አለው በሙቀቱ ልክ እንደዛ ለ15 ደቂቃ ብትተውት በጣም አሪፍ ነው። የእንትኑ የ rosemary ውን color ኡ ይቀየራል ሁላ፣ በሚፈላበት ሰዓት የ rosemary color ይቀየራል። ነገር ግን ምን አለ መሰላችሁ፣ ያለ ማፍላትም ትችላላችሁ። እንደዚህ አድርጋችሁ ከፈጫችሁ በኋላ በሃይላንድ ጨምራችሁ ምናልባት ወይም ሽታ ሽታ ስላችሁ አሪፍ በጣም ደስ የሚል ሽታ ነው ሽታ የሚሸተውና ነገር ግን በሃይላንድ አድርጋችሁ ለ24 ሰዓት አድርጋችሁ ከዛ በኋላ አጥልላችሁ መጠቀም ትችላላችሁ። በዛ በቀጣይ challenge እሰራላችኋለሁ እንደ እግዚአብሔር ፍቃድ። እዚች ጋ አሁን እየፈላ ይገኛልና በደንብ ቢያንስ እንትን color ኡ ደስ የሚል color፣ እናንተ የምትፈልጉትን color ሊሰጣችሁ ይገባል። እና የምፈልገውን color እስከሚመጣልኝ ድረስ እኔ ቪዲዮውን አላስረዘምኩትም። ቀንጨብ ቀንጨብ አድርጌ ነው የቀረጽኩት። ለምን ሲረዝም አሰልቺ ይሆንባቸዋል። እዚች ጋር የ rosemary ውን እንትን እየተቀየረ መጥተዋል። ከዛ በመጨረሻ ምን አደርጋለሁ? ማጥለል አለባችሁ በነጠላ ወይም ስለተፈጨ የእንክርዳዱ እንዳይገባባችሁ፣ እንክርዳዱ ከገባ ጸጉራችሁ ላይ እንትን እንዳይል። እዚች ጋር እንትኑን rosemary ውን አውጥቼዋለሁኝ። Rosemary እንደዚህ ሆኖ በውስጡ መጨመር ትችላላችሁ በምትጨምሩበት ብልቃት ወይም ደግሞ spray መርጫው ማለት ነው። ከዛ በኋላ እንደዚህ ጨመርኩት፣ spray ላይ ጨመርኩት። እዚች ጋር ትንሽ ምን ጨምሬበት ነበር ያልቀረጽኩት? ትንሽዬ ቡና ነበር። ትንሽዬ ቡና ጨምሬበታለሁ። ቡና በጣም አሪፍ ነው፣ የሰውነት ቆዳችንን እንዲነቃቃ ያደርገዋል እና ቡና በጣም አሪፍ ነው። እሱም ጨምራችሁ ብትጠቀሙ በእርግጠኝነት በጣም ውጤታማ ትሆኑበታላችሁ ማለት ነው። በዚህ አጋጣሚ ጸጉሬ እርግፍ ብለዋል። የአደገው የነበረው 15 ቀን ስለተውኩት ግን ያው አሁን ግን ምንም አይልም፣ እየተመለሰ ነው እና በተለይ ጥግ ጥጉ እና ጸጉራችንን እንግዲህ ውሃ ማጠጣታችን እንቀጥላለን እና ልክ እንደ ተክል ብትንከባከቡት በጣም አሪፍ ነው። በዚህ አጋጣሚ እቺ spray እንዴት እንደወደድኳት፣ በጣም ቀልጠፍ ያለች ቅሙጬ ነገር ነች እና ቅሙጬ ማለት ያው በጉራጌኛ ቀልጠፍ ያለ ማለት ነው። እና ስርስሩንም ደግሞ መቀባት እንዳትረሱ በተለይ። ናቲ, what's wrong?
I don't want to be good like this. Wants to play. Okay.
እዚች ጋር no, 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 ናቲ like this one, the stand። በዚህ አጋጣሚ ከካሜራ ጀርባ በደንብ ነው የምቀባውና ግን በተቻለኝ አቅም ያው ቪዲዮ እንዳይረዝምብኝ አደርጋለሁኝ። ቪዲዮ መርዘም የለበትም። ፀጉሬ እኮ ወዲያውኑ ነው የሚረጥበው። ከዛ በኋላ የሁላችሁ ጨርሻቸዋለሁ ነው አለቀች። በጣም ነበር ግን የተመቸኝ ማርያምን። በስመ አብ፣ ሽታው በራሱ እንዴት እንደሚያምር፣ እንዴት እንደሚጣፍጥ።
Let's go.
ሙጥጥ አረኳት። ይቺ ደግሞ ጥግ ጥጓን ያላችሁ ይቺ ጥግ ጥጓን እንደዚህ ቅባት ግዴታ ፀጉራችሁን ማግኘት አለበት። እንደዚህ አድርጋችሁ ማሳጅ ማድረግ አለባችሁ። እንደዚህ መሳጅ ታረጉ ፀጉራችሁ። በነገራችን ላይ በጣም ነው የተመቸኝ ይህ ቅባት፣ ጥግ ጥጉን ራሱ በደንብ ነው የሚመልስላችሁ ነው። ከባለፈው መውጣት ራሱ ቀንሷል ፀጉሬ በሚገርም ሁኔታ። ተፈረዘ እኮ። ፀጉሬ ይህንን ይመስላል። በተለይ ደግሞ እቺ እኮ አድጋለች፣ ምንም አትልም፣ እያደገች ነው። እንደዚህ ቢሆን ራሱ ምንም ችግር የለውም። እንደዚህ አስይዛችሁ ፀጉራችሁ በተለይ ጥቅ አያችሁ ልጫነት። Bye bye.